ይስጥልኝ። እንዴት ናቸው? ሰላም ናቸው ወይ? ሰላማችሁ ልዑል እግዚአብሔር ብዝት ብዝት ስት ያድርግልኝ እያልኩኝ ወደ ዛሬው ቪዲዮ ከች ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? ተናፍቃችኋል። እኔ ቪዲዮ እየሸሸ ማለት ነው። እኔ መቼም ማለት አልገባም ትላለች ኡኡቴ። ዛሬ ገንፎ ልበላ ነው፣ ገንፎ ልበላ ነው በተልባ። ተልባው እየተወቀጠ ነው። ያችሁ ተልባው እየተወቀጠ ላሳያችሁ። ይሄን ይመስላል ተልባው ሲወቀጥ። በተልባ ነው ገንፎ የምንበላው። እንዳላስገባሽ እንትን እያለች ማለት ነው እየሸሸች። አት ደግሞ ፓፓዬም አለኝ። አት ቆይ እስኪ የቀላችሁን ፓፓዬ ላሳያችሁ። አያችኋት ፓፓዬዋ እንዴት እንደምታምር። እምዬ ውጫሌ ውጫሌ ነኝ ያለሁት። አረ እናው ይሄን ይነፋ እንትን እንዳይል ማለት ነው። አቤሉ ዛሬ ገንፎ እንበላለን።
እዩና ካነሰ ጨምራለሁ።
ልንበላ ነው ገንፎ። አንጪ ራሴ ነኝ የማወጣው። አቤሉ እንደዛ አድርገህ ያዝ፣ እንደዛ አድርገህ ያዝ። አንጪ ራሴ ነኝ አሉ። እንግዲህ በሴ እንደዚህ ይበል። ወይኔ እችል ሽሽቷ። እሺ የራስ ታይ ታይ። ኧረ
ወይ ሰባላለሁ። እሺ እንዳታስገቢኝ።
እሺ አይ ችግር የለውም። የገባ ያገደል ልንፋ። ስለዚህ እንደ አድርጌ ገድቤ እነፋለሁ ማለት ነው። መታ መታ ይደረጋል። ገንፎ ለመብላት ይሄን ያህል ምን አነሳሳሽ ፍሬ? በተልባ 4 ዓመት ስላልበላሁ ነው እኮ። በበርበሬና በዘይት በልቻለሁ፣ ግን እዛ አረብ ሀገር ማለት ነው። ግን እዚህ ከመጣሁ አልበላሁም። ቅቤ እንዳለላችሁ ቅቤ አልወድም። አሁን ተልባ እየተወቀጠ ነው። ሴቲቱ ደግሞ አንደኛዋ ሴት ደግሞ ገንፎ እያገነፋኝ ነው። ይበቃዋል አለ እኮ እዚህ።
ግን በዛኛው ወንፊት ነበር መነፋት ያለበት።
እና ታዲያ እንነፋዋለን።
አዎ።
ዝንቢቱ ወይ ጉድ! ኧረ እስኪ ሂጂ ወደዛ። ምች እንዳይመታሽ አትሉኝም እንዴ? ኧረ ምች እንዳይመታሽ በሉኝ። ነይ እሱ ሰፌዱ ጋር አድርጊው። መጥረጊያ ካልን በመጥረጊያዋ በወፍጮ መጥረጊያ እንደገና ደግሞ አተር እየከካሁ ባቄላ እየከካሁ እልክላችኋለሁ። የአገር ቤት ትዝታ የናፈቀው ካለ አንጭ በቃ ሸቦ ይቀየር ያልሽ ይሄንን
አሯል እያልኩ አልበሰለም።
እና ምን ችግር አለው? ለምጣድ ማንሰሻ እናደርገዋለን። ጣሳ 120 ብር ነው። በካልኩሌተር ነው። ለምጣድ ማንሰሻ እናደርጋለን እላለሁ። 120 ብር ነው እንትኑ ተልባ ማለት ነው። በሂሳብ ደረጃ ነው። አይ ኢትዮጵያ ኑሮ ፍሬ ትላንትና ጉልት ሄዳ ማለት ነው። ጉድ እኮ ነው። ጉድ ብላ መጣች። እንደ ድሮ መስሎኝ እኔማ ልንገራችሁ 100 ብር ይበቃል ብዬ ከቤት ስወጣ እናቴ ኧረ እሷ ምንም ነገር አትገዛልሽም አለችኝና እንደገና ብር ጨምሬ ይዤ ሄድኩ ማለት ነው። ከዛ የ10 ብር የምትባል ጥሪ የለችም። ቃሪያ የ20 ብር ያለው ማለት ነው። ድንች 40 ብር ኪሎ እንደው ዝም ይሻላል። ዝሮ ዝሮ መታችሁ ቤተሰቦቻችሁን ከእንደዛ አይነት መዓት ወጥተው እኔ ብቻ በጣም ደስ ብሎኛል ስለመጣሁ ማለት ነው። ስላየኋቸው በጣም ደስ ብሎኛል። Still family ራሱ በጣም ደስተኛ ናቸው መጥቼ ስላየኋቸው ማለት ነው። ይበቃዋል። ሁለተኛው ይበቃዋል።
ይውረድ ይውረድ በደንብ።
ይውረድ እና በጣም ሀሪፍ ነው፣ ደስ ይላል። ኑ ቶሎ የበሉትን ትበላላችሁ። እስከ መቼ ስደት ትቆያላችሁ? እኔ እንኳን ገንፎ ልበላ ነው። መቆየት ደግ ነው። ዱቄትን ጨምረሻል መቅዲ? ጨመርሽ? ጥሩ። አሁን ራሴ እስቲ ልውቀጥ፣ ራሴ ነኝ የምወቅጠው። ቆይ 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 ትንሽ ልምታው። እንዴ እዚህ አታይም እንዴ? ጡንቻ እኮ አለ።
ካሜራማን
ወይኔ እናቴ ደህና ነን፣ እግዚአብሔር ይመስገን። ና ውቀጥ። ጾም ነው፣ በቅቤ አይበላም። አሀ እንዴ እረፍ። ምሳ ሰዓት ገንፎ ይበላል? አረ ወደ የት ልሂድ? ወይኔ ወይኔ ወይኔ። ቆይ እንደው ገንፎ ምሳ ሰዓት ይበላል? እናንተ comment ላይ አስቀምጡት። ቁርስኛ ገንፎ የምናውቀው በሌሊት ተነስተን ገንፎ።
አሁን እኮ ምሳ ሰዓት ደርሷል።
ኤሌክትሪክ ሊያስጨብጡኝ ነው። እኔም የተነሳ አዎ።
ተነስተሽ ነው አሁን?
እና አሁን ታዲያ ስንት ሰዓት ነው? አሁንም ሌሊት ነው የተነሳሁት። ቀን አልተነሳሁም። አደቀኩት። ኦኦት ያለ ምን በቃሽ እያሉ ማለት ነው። በእንጨት ነው እየተገነፋ ያለው። አማስሊያ ታዲያ ወይኔ ይቺ ልጅ አቃጥላ ልደፋኝ ነው። ልጄ ላሳያችሁ። ይሄ ልጄ ነው። አያችሁት? ያምራል እኮ አይደለ? እስኪ ሳመኝ። ተሳሳምና ተሳሳምና ከልጄ ጋር እናምራለን። እስኪ እናምራለን አናምርም? ከልጄ ጋር ቆይ መልካችን እስኪ ምናችን ይመሳሰላል? Comment ላይ ጻፉ እስኪ። ቁመት ልንገራችሁ፣ ቁመት ማለት ነው እንግዲህ አስቡ። እሱ በቃ ጥሎኛል፣ በልጦኝ ሄደ። የሚገርም ነው እኮ ቁመት አንደኛ። ይኸው ያሺ ጉልቻው እስኪ አንጪው ዘይት ላደርግ ነው። ዘይት ተደርጎ ማለት ነው። እንደዚህ እዛው ላይ ነኝ። Oh my God አጠቆርኩት እንዴ! ከዛ እሺ አያችሁት? በእጅ ነው የሚበላው።
ና አቤልሳ
ጦይባ ሙሐመድ አፈነዳበት የልጅ ንፋፊት።
ሰውነታቸው ቀሏቸዋል። እንደው ስትቆጣ እኮ ብታያት ትንትግ ትንትግ ነው የሚለው።
እና ይሄን ይመስላል የገንፏችን።
የሀገራችን ባህል በእጅ ነው በያቸው።
አዎ በሀገራችን ባህል ነው የምንበላው። የምን ማንኪያ ጦም ትለገባ ግን ማለት ነው ቅቤ የለም አይበላም በቅቤ
ጾም ስለሆነ።
አዎ ማንኪያ
ምን እንጨምር?
ምን እንጨምራለን?
አቤል አይበላም እንዴ? አቤል መቼ ነው የሚመጣው?
እንግዲህ
አክስቴ የላላ ገንፎ አልወድም ብላ ከማዱ ተነሳች።
ሲስቡት እንደው ወረጥ ሳይል ሲቀር ነው እንጂ እጅ እያነቀ
ይህንኑ እኔ ሁኜ ነው ያገነፋሁት።
አይ አገነፋልሽ። ቆይ ግን አሳይት። ቆይ እኔ አንድ ቀን እመጣና አገነፋልሽ። ደረቅ አድርጎ እንደው ስጎትችው እንደው
እንደዚህ ሳብ እያለ
እጅ ይዟል።
ሳብ እያለ
አስተያየቱን ሰተን ነው አላስቀድምም።